አለሁ ገና።
ምንድን ነው?
ሀይሚ ስሚኝ፣ እኔ እየቀለድሽ ከሆነ
አንደኛ የብሩክ ችግሩ ነው የምነግራችሁ። ብሩክ ችግሩ እወድሻለሁ፣ አፈቅርሻለሁ ቢላት ምን ችግር አለው? ምን ችግር አለው? ሴት ልጅ ናት አይደል? ቆንጅዬ፣ በዛ ላይ በሁሉም ሰው የምትወደድ ልጅ ናት አይደል? ምን ችግር አለው? እወድሻለሁ፣ አፈቅርሻለሁ ቢላት ምን ችግር አለው? እኛ የምናውቀው ከብሩክን ምንም ነገር አናውቅም። የሆነ ወይም ማናደድ ወይም ደግሞ የሆነ ጸጉር እንደዚህ በቃ ይሄ ነው የምናውቀው ከቡራ ማለት ነው። So ፍጹም ደግሞ ወይም ደግሞ ከብሩክ ተሽሎ መጥቶ ይሆን ወይ ብዬም ራሴ እንትን እላለሁ ማለት እወድሻለሁ። ሴት ልጅ ደግሞ ታውቃላችሁ በምላስ እና ያው ከእነሱ የበለጠ prank እያረጋቻቸው ብዬ ነው የማስበው እንጂ እመኑኝ ሀይሚ ከፍፄ prank ፍቅር አይዝሽም እንዴ! ከየት የመጣ ፍቅር ነው እንዴ? የት አባቱ ፍቅር እንዴ? የስንት ዓመት እንትን ያለውን ቡራን ትተሽ ትናንትና የመጣው ፍቅር ፍፄን አፈቀርኩ ብትይ አናምንም ነው። ከዚህ በፊት የምትተዋወቁ ከሆነ አላውቅም። ነገር ግን ከትላንትና የመጣው ሰውዬ ዛሬ አፈቀርኩ ብትይ I don't want, oh my God ያስጠላል። እና እመኑኝ ሀይሚዬም prank እያደረገችው ነው ብዬ ነው የማስበው። ምክንያቱም እናንተ በጣም የሚወዳችሁ ቤተሰብ የሚያከብሯችሁ ሰው እያለ በዚህ ልክ prank መደረጋረጋችሁ ትንሽ ያስጠላል። ብትቋጩት መልካም ነው ብዬ አስባለሁ። የራሴ የግል አስተያየት ነው እና ሁላችሁም የራሳ ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። የኔ ውዶች፣ የኔ ማሮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። የምትወዱኝም የምትጠሉኝም ሰላማችሁ ብዝት ይበል። በተለይ ስደት ዓለም ላይ ያላችሁ የመዳም ስራ ስንት ጭንቀት የሚያስጨንቃችሁ የትኛውም ዓለማት ሁኑ ሰላማችሁ ብዝት ይበልልኝ። የእግዚአብሔር ሰላም ከእናንተ ጋር ይሁን። እኔ በጣም ነው የምወዳችሁ የምሬ ነው። እና እንዴት ናችሁልኝ? የዛሬው ደግሞ ሞቅ ያለ ሰላምታ ነው፣ የሚገርም ነው። እና እንዴት ናችሁ? ደህና ናችሁ? ያው እንዳልኳችሁ ሰላማችሁ ይብዛልኝ። እንግዲህ ትላንትና ሀይሚዬ ባለው ነገር በጣም ብዙ ማለት እኔ እንጃ ብዙ ልጆች ነው የሚጠይቁኝ፣ እያለቀሱ የሚጠይቁ ልጆች አሉ። እኔ እንዴት እንደምነግራችሁ አላውቅም። ማለት የሆነ በቃ እውነትን ፍፄ ያፈቀረች ወይ ብሩክ ተወች ወይ ምናምን ገና ታለቅሳለህ ምናምን ማለት ትደለላለች አይደል? ደግሞ እንደዚህ ስንላችሁ ራሳችን ላይ ውጡ አሏችሁ። እና ሴት ልጅ የሚወዳትን በቃ የሆነ አለ አይደለ በቃላት የሚገልጽላትን ትወዳለች ይባላል። ብዙ ጊዜ ያው ስለ ፍቅር አወቅን ብሎ የሚናገሩ ሰዎች እንደዛ ይነግሩናል አይደል? አለ አይደል የሆነ ስለ ፍቅር ስለ ሴት ነው የሚያወሩ እንደዛ የሚሉ ስላሉ እንደዛ ስለሚሉ ነው ማለት የሆነ በቃ ሴት ልጅ በጆሮዋ እንዲነግራት ትፈልጋለች ምናምን ምናምን የሚለው ስላለ አንተ ደግሞ ያንን ነገር አላደረክም። እንግዲህ ደግሞ ፍፄ ከአንተ ተሽሎ ሊሆን ይችላል ሀይሚ የወደደችበት። እኔ ግን መቼም መቼም ማለት ነው ወፍ ብሩኬ የሀይሚ ናት። እርግ እመኑኝ ሀይሚም ከብሩክ የበለጠ ድብና አርጋ prank እያደረጋችሁ ነው። ከዛ በኋላ prank ነው ስትለው እሷ ተመልሶ ሊጣሉ ነው። ይሄን እዚች part ያስፈራል። ለምን ብሩኬ በቃ ይቅርታ አድርጊልኝ ያችንም መታ እንደዛ ነው ያረኩሽ ምናምን ስትላት እሷ ደግሞ ጨሳችላቸው የግላችሁ አስተያየት እንዳላችሁ በምታዩት ነገር ምናምን ብሩክን አሁን እንደዛ አይላትም ሀይሚ እወድሻለሁ፣ አፈቅርሻለሁ ፍቅሬን በገዛ እጅ ያጣው ሳይሆን ፍቅርህን ወደ ራስህ መልሰህ ማከም ልክ እንደ ሌሎች ወንድ ወይም ደግሞ ከፍፄም ያው ፍቅር ያዘኝ ብላ የለ ፍፄ መቼስ ፍቅረኛ ይኖራላ። Experience ከእነሱ ውሰድ። ብሩክ የምትሰማኝ ከሆነ ከእነሱ የፍቅር እንትን መውሰድ አለብን። እንደዚህ ስል ፍቅር አታውቅም ማለት ሳይሆን ያው እኛ በምናየው ነገር ነው ማለት ብዙ ጊዜ ሀይሚዬ ትልሃለች፣ በቃ ንግግርህ ያስተካክል ምናምን ትልሃለች። እና እኛም ቁጭ ብለን በምናየው ነገር የሆነ ለፍቅር የሚስብ ሳይሆን ለጸብ የሚስብ እንትን ኖች አሉ። በዛ ላይ ደግሞ ለሚወድ ሰው ደግሞ እንደዛ ሲሆን ደግሞ ትንሽ እኔ ደግሞ ስለማቅ normal ነው normal። ኧረ የጸጉር ምን አባቴ ላድርገው በኢየሱስም በጣም እንትን አለኝ እኮ ከበደኝ። እና ውዶቼ እንደዛ ነው ብዬ ነው የማስበው። ምክንያቱም ሁሉም የራሱ የተሰማው አስተያየት አለው። ለብሩክም የሚሰጠው አስተያየት ሳለ የሀይሚ የሁሉም የሚሰጣችሁ አስተያየታችሁን ለእናንተ በእንትን በሚለው ልክ ነው መቀበል ያለባችሁ ብዬ ስለማምን እዛ ብዬ ነው የማስበው። ለምን አንዳንዴ እኛ ሰዎች ስንባል ችኩል ነን፣ ለመሳደብ፣ ለመራገም፣ የሆነም ነገር ለመግለጽ ምናምን ችኩል ነን እና ያ ከሚሆን ለሚወዳችሁ ቤተሰብ፣ ለሚያከብራችሁ audience ክብር ቢኖራችሁ አንደኛ ይሄ ነው ለራሴ። ምክንያቱም ሀይሚ በዚህ ቅጽበት መጥቶ እንዴት ነው ከፍጹም ፍቅር የሚይዛት? እንዴት ብላችሁ ነው የማታስቡት? በጣም የምታለቅሱ፣ እየደወላችሁ የሀይሚ ቁጥር ስጪኝ፣ እንደዚህ እንደዚህ ሆነ፣ ወጣ ወረደ የምትሉ ስንቶቻችሁ አላችሁ? የላችሁም? አላችሁ። ሀይሚ ያሳዘነችኝ፣ ሀይሚ እንደዚህ ሆነች ነው። ምክንያቱም እሷም ልክ ብሩክም በሄደበት መንገድ እየተበቀለችው ነው ብዬ ነው የማስበው። ደግሞ ነው የሚሆነው። ለምን ትናንትና ብሩክ እንትና መጥቶ ፍፄ መጥቶ አፈቀርኩ ብትለው ምንም እኔ አላምንም። ለምንማ አላምንማ። በቃ ለራሴ እንደ አንድ ተመልካች በጣም ቪዲዮ ጨርሼ ስለማየው ቪዲዮቻቸው በሚያወሩት ልክ በምንትን በሚሉት ልክ እኔ አላምናቸውም። ለምን prank ነው ብዬ ነው ራሴ እያሳመንኩ ያለሁት እና ለሌላ ሰውም ለእኔ የሚከተለኝ ሰው prank ነው ብዬ ነው ማስበውም የማስተላልፈውም። ኦ እንደዚህ ሆነ እንደዚህ ወጣ ወረደ ብዬ ልነግራችሁ አልችልም። አሁንም ቢሆን ለምን ነገ ሌላ ቀን ነው። ባለፈ ትናንትና ብሩክን prank አደረግኩሽ ብሎ ነበረ የመጣው። እነዛም ደግሞ እንደዛ ብዬ ነው ማስባቸው። ገብቷችኋል አይደለ? እና እንደዛ ነው እላችኋለሁ የኔ ውዶች። ብዙ እንትን ባትሉ መልካም ነው። የሆነ በቃ ርቃችሁ ባትሄዱ ባትሳደቡ ብዬ አስባለሁ። እንግዲህ እግዚአብሔር አምላክ ደግሞ የተሻለ ነገር ያምጣልን፣ የተሻለ ነገር ይስጠን ነው የሚባለው ለሁሉም። ሀይሚ የምትፈልገው ነገር፣ ብሩክ የሚፈልገው ነገር፣ እንግዲህ ወደ ራሳችሁ ወደ ፍቅራችሁ ተመለሱ። ምክንያቱም በቃ ይበቃል፣ ይበቃል። እያስለቀሳችሁ ነው በጣም ብዙ ሰው፣ የምሬ ነው። በጣም በጣም በቃ ከምነግራችሁ በላይ በጣም ብዙ ሰው እንትን እያላችሁ ነው እና ብትመለሱ ብዬ ነው የማስበው እኔ ለራሴም ቢሆንና እና ከዚህ በላይ ርቀት prank ባትሄዱ ጥሩ ነው። ያ ከመቼ ጀምሮ ነው? ከትናንትና የመጣ ሰውዬ እናንተ አንድ አመት የቆያችሁ ሰዎች ትናንትና የመጣ ሰውን prank ማለት አፈቀርኩ ብትልህ የምታምኑት ወይም ደግሞ audiences የሚያምኗችሁ እንዴት ተብሎ ነው እንዴ? የሰው ልጅ ጭንቅላት የለውም እንዴ? ጭንቅላት ሊኖራችሁ ይገባል። እና እንደዚህ ሰው የሚሆንላችሁ ደግሞ ሰው ስለሚወዳችሁና ስለሚያከብራችሁ ነው። ገብቷችኋል አይደለ? አዎ፣ ብትሰሙኝ ብታዳምጡኝ መልካም ነው ብዬ አስባለሁ የኔ ውዶች። እና ደግሞ ብዙ ርቀት ባትሄዱ በዚህ ብታቋጩት መልካም ነው። ለምን እንዴ በጣም ብዙ የሚያወሩ ሰዎች ስላሉ ይደብራል። ማለት ለሚወዳችሁም ሰው እዛም ጋር ቁጭ ብሎ ለሚያዩ ሰው ደግሞ ትንሽ ይከብዳል። ስለዚህ ሀይሚ prank እያደረገችው ነው። አዎ፣ ብሩክ ደግሞ ችግርህን እናንተ ችግርህ እንደዚህ ስንነግርህ እኛ ጉድለትህን ማለት ነው የብሩክ ጉድለት ሀይሚን እወድሻለሁ፣ አፈቅርሻለሁ ለምንድን ነው የማትላት? የመጀመሪያ ጥያቄ ከኔ ይሄ ነው። በቃ የህይወት የመጨረሻ ነሽ። ለምን ለምን እንደዚህ ማለት ለምን ደበረ? ለምን በጣም ነው እንትን የሚለኝ ይሄ ነገር ማለት ነው። ቤተሰብ ለምንድን ነው እንደዛ ማይላት? ምሳሌ አሁን እነ አብርሽ እነ ሩታ እነ በቃ አለ አይደለ የኔ ፍቅር እወድሻለሁ የህይወት የመጨረሻ ነሽ ምናምን ይላል አይደለ አብርሽ። ለምን በቃ ስላመነባት ስለሚያምንባት የወደፊት ሚስቱ ስለሆነች እንደዛ ይላታል ለሩታ አይደል? ለምንድን ነው ብሩክን ለሀይሚ እንደዛ ማይላት? እቺን ለምንድን ነው ማይላት? አታስቡትም? አስቡት እስኪ። ለምንድን ነው ማለት የለበትም ይሄ ነገር ማለት አለበት፣ ግድ ነው። ወዶ ሳይሆን በግዱ። ደግሞ ሴት ልጅ ወዳለሁ አፈቅራለሁ አትልም መጀመሪያ ወንድ ልጅ ሳይል ማለት ነው። ይሄ ደግሞ ይገባሃል ብለን እናስባለን። እኔ አይደለሁም የተናገርኩት፣ ምን አገባኝ? እኔ የተሰማኝን ነው የምለው። ለምንድን ነው የማይላት? አሁን ሌላ ወንድ ይዛ ብትመጣ ፍፄን አፈቀርኩ ብትል ምናምን ለምንድን ነው የምትቀናው? በቃ መቅናት የለብህም አንተም ማለትን ያለብህ ነገር ማለት አለብህ። እወድሻለሁ የኔ ፍቅር normal ነው። እንኳን ወንድ ልጅና ሴት ልጅ ሴት ለራሱ የኔ ውድ የኔ ፍቅር እወድሻለሁ ትባባል የለ ፍቅር ስትገላለጥ። አዎ እኔ በጣም ብዙ ጓደኞች አሉኝ። የኔ ውድ የኔ ማር የኔ ፍቅር እላለሁ። የኔ ሴት ጓደኞቼ ራሱ የኔ ፍቅር በጣም ነው የምወድሽ። በቃ ከዚህ በላይ የሆነ የውስጥ ወንድና ሴት ደግሞ ሲሆን ደግሞ አስበው شو مشكلة ያኔ እወድሻለሁ ምናምን አፈቅርሻለሁ ብትል شو مشكلة ያኔ مافي مشكلة በላት። እንደኛ ሁሉ ነገር ማስተማር አለብን እንዴ? ወይም ደግሞ ስለ ፍቅር ተማሩ። ቲክቶክ ላይ ብዙ አሉ አይደል እንዴ? እኔ በእርግጥ አላዳምጣቸውም። የሆነ ተቆርጦ ዩቲዩብ ላይ ተቆርጦ በሚመጣው እናያለን። እና እንደዛ በላት፣ በቃ በላት በላት። ይሄ የተሰማኝ ስሜት ነው። የእኔ ውዶች በጣም ነው የምወዳችሁ። ብዙም አታስቡ። ለምን እንደው ታውቃላችሁ? ሀይሚ እርግጠኛ ነኝ ከሀይሚ የበለጠ prank የሚሰራ ሰው የለም። ድብን ያለ prank እያደረገችው ነው ያለችው ብዬ ነው የማስበው። ኦ በቃ ሀይሚ ተለይታ ሌላ ፍቅረኛ ልትይዝ ነው፣ ፍፄ ለሷ ሊሆን ነው ምናምን ብዬ ራሴን አላሳምነውም።
በእርግጥ አንዳንዴ የምትፈሩት part አለ። የሆነ በቃ የሆነ ጭልም ብሎ ሲመጣባችሁ ራሱ እንዲህ ይቺ ልጅ አመረረች እንዴ ምናምን የምትሉትን part አለ በዛ ማለት ነው። ግን እኔ ለራሴ የማሳምነው ብሩክን ድብና ያለ prank ልታረገው አስባለች ብዬ አስባለሁኝ እንጂ ኦ በቃ እናንተ እንዳማለ ድሮስ ወንዶች ነው እንደዛ ብዬ ራሴን አላሳምንም። ለእኔ ስለሚጠይቁኝም ሰዎች ደግሞ በቃ appreciate የሚያደርግ ነገር ነው የምሰጣቸው። ለምን እነሱ እንደሚወደዱ እንደሚከበሩ ስለማያውቁ በህዝብ ላይ እንደዛ አይነት prank ባታደርጉ፣ በቃ አታድርጉ ማለት እወቁ። በቃ ሰው እንደሚወዳችሁ እወቁ። ሰው እንደሚጨነቅላችሁ እወቁ። እኔ ስንቴ ነው የምነግራችሁ? ድሮም አብርሃም እለዋለሁ። አሁን እነሱ መጡ። አሁንም እናንተ እንትናችሁ እስከሚያውቅ ድረስ አስተያየት የምሰጠው በዚህ ነው። እና የኔ ማሮች ምንም ነገር አታስቡ። ሀይሚ ለቡራ ድብን ያለ prank እያደረገችው ነው። የብሩክም ችግር ደግሞ እወድሻለሁ፣ አፈቅርሻለሁ አይልም። ችግሩ ነው። አንድ ሰው ችግር አለብህ ሲባል ችግሬ ምንድን ነው ብሎ ደግሞ መማመን መቀበል አለበት ለዛ ሰው አረ እንደዛ ብዬ ነው የማስበው። የኔ ውዶች ብዙ ወሬ ባላበዛባችሁ ደስ ይለኛል። አላበዛባችሁም። ይሄ ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ተቀላቀሉ። በጣም ነው የምወዳችሁ። በጣም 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 ማለት ነው። ይመቻችሁ። እነሱንም እንግዲህ እግዚአብሔር አምላክ የፍቅር አምላክ ፍቅራቸው ይመልስላችሁ። ሌላ ምንም አንልም። እንደዚህ ነው ጸሎት የምናደርገው። ምንም አይነት እንትን ባይልም ፍቅራቸው ይመልስላቸው ብዬ ጸሎት አደርጋለሁ። ሌላ ምንም ምንድን ነው አንተ እና እንደዛ ነው እላችኋለሁ። የኔ ማሮች በጣም ነው የምወዳችሁ። በጣም በጣም እግዚአብሔር አክብርልኝ። ቪዲዮ ስለምታዩ ስለምታበረታቱ እግዚአብሔር አክብራችሁ። እግዚአብሔር ያሰባችሁት ነገር ይፈጽምላችሁ። ይበቃናል። እወዳችኋለሁ። Like ማድረግን እንዳትረሱ። Like አድርጉ። Bye።